የዩቲዩባችን ተከታታዮች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑን እየጋበዝን የዛሬውን ዝግጅታችን እንደሚከተለው አሰናድተናል። አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። መልካም ቆይታ። በአዲስ ከተማ ክፍለ ከተማ የአንድ መጋዘን ግንብ ተደርምሶ በሰው ሕይወትና አካል እንዲሁም በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታወቀ። አደጋው የደረሰው ሐምሌ 24 ቀን 2014 ዓ.ም በግምቱ ከቀኑ 9 ሰዓት ተኩል ሲሆን በአዲስ ከተማ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው አማኑኤል ሆስፒታል አካባቢ ነው። በመጋዘን ቤት ውስጥ ውሃ በመሙላቱ ግንቡ ተደርምሶ ከስር በሚገኙ መኖሪያ ቤቶች ውስጥ በነበሩ ሶስት ግለሰቦች ላይ ጉዳት በማድረሱ አንድ ሰው ሕይወቱ ሆስፒታል ከደረሰ በኋላ ሲያልፍ፣ ሁለቱ ግለሰቦች ላይ ደግሞ ከባድ የአካል ጉዳት እንደደረሰባቸው የመሳለሚያ አካባቢ ፖሊስ ጣቢያ የዕለቱ ተረኛ መኮንን ምክትል ኮማንደር መዓዛ ገብረ ማርያም ገልጸዋል። ኮማንደሯ አክለው እንዳስታወቁት በአፋጣኝ አደጋውን በደረሰበት ቦታ በመሄድ ከሌሎች የጸጥታ አካላት ጋር ከአካባቢው ነዋሪዎች ጋር በመሆን ጉዳት የደረሰባቸውን ሰዎች የማውጣትና ወደ ሕክምና እንዲሄዱ የማድረግ እንዲሁም ተጨማሪ አደጋ እንዳይደርስ ሰዎችን ከአደጋው ቦታ የማሸሽ ስራዎች መሰራታቸውን ምክትል ኮማንደር መዓዛ አስረድተዋል። ኃላፊው አያይዘው እንደተናገሩት ከክረምቱ ወቅት ጋር ተያይዞ ለአደጋ ስጋት የሆኑ ቦታዎችን በመለየት የሚመለከታቸው አካላት ጉዳት ከመድረሱ በፊት ትኩረት መስጠት፣ የመፍትሄ እርምጃዎችን መውሰድ እንዳለባቸው ተናግሯል። የአካባቢው ነዋሪዎች በሰጡት አስተያየት የመጋዘኑ ግንብ ተደርምሶ በሰው ሕይወትና በአካል ላይ ጉዳት በመድረሱ የተሰማቸውን ሐዘን ገልጸው በተጨማሪ አደጋ እንዳይከሰት ፖሊስ በፍጥነት ቦታው ላይ ደርሶ ከሌሎች ጸጥታ አካሎች ጋር በተቀናጀ የስራ ሂደቱን ማቀላጠፉን አድንቀው ቀጣይ መጋዘኑ መፍትሄ ካልተበጀለት ስጋት እንደሆነባቸው ተናግረዋል። የዓለም ጤና ድርጅት በየ2 ወር ልዩነቱ የሚሰጥ አዲስ የኤችአይቪ ኤድስ መከላከያ ክትባት ጥቅም ላይ እንዲውል ፈቀደ። የዓለም ጤና ድርጅት ለአዲስ ኤችአይቪ ኤድስ መከላከያ ክትባት እውቅና መስጠቱ ተሰምቷል። ክትባቱ በዙር የሚሰጥ ሲሆን በመጀመሪያ ዙር በየ4 ሳምንቱ ልዩነት ሁለት ጊዜ ይሰጣል ተብሏል። በመቀጠልም ክትባቱ በ8 ሳምንት አሊያም 2 ወር ልዩነት በቋሚነት እየተሰጠ ሰዎችን በቫይረሱ እንዳይያዙ ለመከላከል ይረዳል። አሜሪካ አፕርቲዩድ ወይም ካቦቴግራቪር የተሰኘ የኤችአይቪ ኤድስ መከላከያ ከወራት በፊት ለዜጎቿ መስጠት መጀመሯን ይታወሳል። በአዳማ 330 ተሽከርካሪዎች በመታሰራቸው ትራንስፖርት መስተጓጎል ተፈጠረ። ከሐምሌ 23 ቀን ጀምሮ በአዳማ ታክሲ አገልግሎት ችግር የተከሰተ ሲሆን የአዲስ ዘይቤ የአዳማ ሪፖርተር በከተማዋ ባደረገው ቅኝት ሚኒባስ ታክሲዎች እንቅስቃሴ ከወትሮው የቀነሰ መሆኑን ታዝቧል። ከትላንት ሐምሌ 23 ቀን ጀምሮ በአዳማ የሚገኙ የታክሲ አገልግሎት ሰጪ ተሽከርካሪዎች በቁጥጥር ስር እየዋሉ ይገኛሉ። ከ330 በላይ ሚኒባስ፣ ባጃጅ ተሽከርካሪዎችና ጋሪዎች በቁጥጥር ስር ውለው እንደነበርና ከማጣራት ሂደት በኋላ እንደተለቀቁ ለማወቅ ተችሏል። የአዳማ ከተማ ፖሊስ መምሪያ የሕዝብ ግንኙነት ባለሙያ ረዳት ኢንስፔክተር ወርቅነሽ ገልሜሳ ለአዲስ ዘይቤ እንደገለጹት በአዳማ ከተማ አስተዳደር የአዳማ ሰላምና ጸጥታ ጽሕፈት ቤት፣ በአዳማ ትራንስፖርት ኤጀንሲ፣ በአዳማ ፖሊስ መምሪያ እና በአዳማ ሚሊሻ ጽሕፈት ቤት በጋራ በተቋቋመው ግብረ ኃይል በከተማዋ የተሽከርካሪዎች ላይ ቁጥጥር በማድረግ ላይ ይገኛል። ቁጥጥሩ በዋነኝነት ትኩረት ያደረገው በወንጀል የተሰማሩ ተሽከርካሪዎች፣ ታርጋ በመገለባበጥ የተጠረጠሩ፣ መንጃ ፍቃድ ሳይኖራቸው የሚያሽከረክሩ፣ ቅጣት ወረቀት ከፍለው እና በሌሎች የሕግ ጥሰት ጉዳያቸው የተጠረጠሩ ተሽከርካሪዎች ላይ እንደሆነ ረዳት ኢንስፔክተር ወርቅነሽ ገልሜቻ አስረድቷል። ከተፈጠረው የታክሲ አገልግሎት ሰጪዎች እጥረት የተነሳም መለስተኛ የሕዝብ ማመላለሻ ተሽከርካሪዎችና ኮድ 3 ተሽከርካሪዎች የታክሲ አገልግሎት በመስጠት ላይ እንደሚገኙ መመልከት ተችሏል። በአዲስ አበባ ከተማ በህገወጥ መንገድ ሲንቀሳቀስ የተገኘ 17 ሺህ በላይ የክላሽና የሽጉጥ ጥይት ከተለያዩ የጦር መሳሪያ ጋር መያዙን ፖሊስ አስታውቋል። ህገወጥ መሳሪያዎቹ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታው ሀና ማርያም አካባቢ በቶዮታ ተሽከርካሪ ሲጓጓዙ ነው የአዲስ አበባ ፖሊስና የብሔራዊ ደህንነት መረጃ አገልግሎት ባደረጉት ክትትል የተያዙት። በዚህም 11275 የክላሽ ጥይቶች፣ 6494 የሽጉጥ ጥይቶች፣ 11 የተለያዩ መሳሪያዎች፣ በባለሙያ የተፈታቱ 9 የብሬን ሰደፎች፣ 4 የብሬን ተመላላሽ ሽቦ፣ 6 የብሬን ተመላላሽ ዘንግ፣ ልዩ ልዩ የክላሽንኮቭ ጠመንጃዎች አካሎች፣ ዝናር ብዛቱ 37 የሽጉጥ ካርታ ከሌሎች የጦር መሳሪያዎች ጋር መያዛቸው ተመላክቷል። ከዚህም ባለፈ 465 ስታር ሽጉጥ ጥይት እና አንድ ኢኮልፒ ሽጉጥ መያዙን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የጦር መሳሪያዎቹ ሲዘዋወሩ የተገኙት ሶስት ተሽከርካሪዎች ተይዘው ምርመራ ተጠናክሮ መቀጠሉን ነው የተገለጸው። ወደ ትግራይ ክልል በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን በላይ ጥሬ ገንዘብ በቁጥጥር ስር ዋለ። በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞ በመጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና በህገወጥ መንገድ ሊያልፍ የነበረ ከ8 ሚሊዮን 800 ሺህ ብር በላይ ጥሬ ገንዘብ በቁጥጥር ስር መዋሉን የሰርዶ የፍተሻ ጣቢያ የሚገኝ የፌዴራል ፖሊስ አስታውቋል። የከባድ ጭነት ተሽከርካሪ መኪና መነሻውን ከአዲስ አበባ አድርጎ የሰብአዊ የምግብ ድጋፍ በመያዝ እና በውስጡም የተጠቀሰውን ጥሬ ገንዘብ እንዲሁም የብር የአንገት ሐብሎች እና ሌሎችም ያልተፈቀዱ ነገሮችን በህገወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር ነው በቁጥጥር ስር የዋለው። ምክትል ኢንስፔክተር አብዱራህማን ሐሰን እንደገለጹት በአፋር ክልል ሰርዶ የፍተሻ ጣቢያ የሚደረገው ጥብቅ ቁጥጥር አሁንም ተጠናክሮ እንደሚቀጥል ገልጸዋል። በአዲስ አበባ በ2014 ዓ.ም በደረሰ የትራፊክ አደጋ የ411 ሰዎች ሕይወት አልፏል። አብዛኛውን አደጋ በጠዋቱ ክፍለ ጊዜ የተመዘገበ ነው። በአዲስ አበባ ከተማ በተገባደደው የ2014 ዓ.ም በጀት ውስጥ 32394 የትራፊክ አደጋዎች መከሰታቸውን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ በተለይ ለብስራት ሬዲዮ ተናግሯል። በደረሰው አደጋ 411 ሰዎች ሕይወታቸውን ሲያጡ 1900 ከባድ፣ 1213 ቀላል የአካል ጉዳት ተመዝግቧል። እንዲሁም 29170 በንብረት ላይ ጉዳት ደርሷል። የሟቾች ቁጥር ሊጨምር እንደሚችልም የተመላከተ ሲሆን የተመዘገበው ሞት የትራፊክ አደጋ በደረሰበት ወቅት ብቻ በመሆኑ የተነሳ ነው። 70% በላይ የሚሆኑት አደጋዎች የተከሰቱት ደንብ በመተላለፍ ሲሆን አብዛኛዎቹ አደጋዎች በቀኑ ክፍለ ጊዜ የተመዘገቡ ናቸው። አሽከርካሪዎችም ሆኑ እግረኞች ያለውን የአየር ሁኔታ ከግምት ውስጥ አስገብተው ጥንቃቄ ማድረግ ይኖርባቸዋል ሲሉ ምክትል ኮማንደር ማርቆስ ታደሰ አክለዋል። በ2014 ዓ.ም በደረሰው የትራፊክ አደጋ ካለፈው የ2013 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር በሞት፣ በከባድ እና በቀላል አደጋዎች የተመዘገበ ቁጥር ጨምሯል። የአልሻባብ ታጣቂዎች ያሉበት ቦታ የአየር ድብደባ ተደረገ። የሶማሊያ መገናኛ ብዙኃን ትላንት የአልሻባብ አሸባሪ ቡድን የአቶን ጥቃት ተከትሎ የኢትዮጵያ የጦር አውሮፕላኖች የሽብር ቡድኑ ታጣቂዎች ባሉበት ጋራስ ዌይን ላይ የአየር ድብደባ መፈጸሙን ዛሬ ምሽት እየጻፉ ይገኛሉ። ቦታው ከሁዱር ወረዳ ከባኮል ክልል ዋና ከተማ በስተሰሜን 45 ኪሎ ሜትር ርቀት ላይ ይገኛል። መረጃውን በተመለከተ እስካሁን በመከላከያ በኩል የተባለ ነገር የለም። የኢትዮጵያ መከላከያ እንዲሁም የሶማሌ ክልል ልዩ ኃይል ሀገርን ሊዳፈር የሞከረውን እና አጠቃላይ የቀጠናው ስጋት የሆነውን የአልሸባብ ላይ የተጠናከረ እርምጃ እየወሰዱ መሆኑ ይታወሳል። በዚህም በርካቶች የሽብር ቡድኑ አባላት እስከ ወዲያኛው እርምጃ ሲወሰድባቸው በሕይወት የተያዙም አሉ። በርካታ የጦርና የመገናኛ መሳሪያዎችም መያዝ ተችሏል። ታዋቂዋ ዘፋኝ ሻኪራ በታክስ ማጭበርበር የ8 ዓመት እስራት ልትቀጣ ትችላለች ተባለ። እንደ ስፔን አቃቤ ሕግ የቅጣት እርምጃ እንዲወሰድ ፍርድ ቤቱን ከጠየቀ በኋላ ዘፋኟ ሻኪራ የ8 ዓመት እስራትና ከ23 ሚሊዮን ዩሮ በላይ ቅጣት ልትቀጣ ትችላለች ተብሏል። የፖፕ ሙዚቃ ኮከቧ እንደ አውሮፓ አቆጣጠር በ2012 እና በ2014 መካከል በስፔን ውስጥ አልኖርም ስትል የ14.5 ሚሊዮን ዩሮ ታክስ አልከፈለችም በሚል ተከሰሰች። ምንም እንኳን በ2013 የቤተሰብ ቤት ብትገዛም፣ ክሱ ይፋ የሆነው የከፍተኛ ፕሮፋይል ግለሰቦችንና የባህር ላይ ንብረቶቻቸውን ዝርዝር ይፋ ያደረገው የፓንዶራማ ፔፐር ከተለቀቀ በኋላ ነው። በመጨረሻም የቻይና ጦር ለጦርነት ዝግጁ መሆኑን አስታወቀ። የቻይና ፕሬዝዳንት ዢ ጂንፒንግ እና የአሜሪካው ፕሬዝዳንት ለ2 ሰዓት ያደረጉት የስልክ ውይይት ያለመግባባት ተጠናቋል። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ልትወስድ እንደምትችል ቻይና ከቀናት በፊት ማስጠንቀቋ ይታወሳል። የቻይና ጦር ዌይቦ በተሰኘው የማህበራዊ ትስስሩ ገጹ እንዳሳወቀው ከሆነ ለጦርነት ዝግጁ መሆኑን አስታውቋል። የሀገሪቱ 80ኛ ጦር ያወጣው መግለጫ ዋቢ አድርጎ የሩሲያው ቲቪአርቲ እንደዘገበው ከሆነ ወደ ጦርነት ለመግባት ዝግጁ መሆኑን ገልጿል። ውድ የዩቲዩባችን ተከታታዮች፣ ለዛሬ የያዝናቸውን ዝግጅቶች ይህንን ይመስላሉ። በሚቀጥለው ዝግጅቶቻችን እስክንገናኝ ድረስ በያላችሁበት ቸር ሰንብቱልን።